ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ይሄ የምታዩትን በጣም የሚያምር በጣም የሚጣፍጥ የካሮት ቀይ ወጥ ነው። ካሮትና ስጋ አንድ ላይ አድርጌ ያዘጋጀሁት በጣም ጣፋጭ ችክን ያለች የካሮት ወጥ ነው። በጣም ጣፋጭ ነው። ይሄንን አሰራር ነው ማሳያችሁ ዛሬ። ወደ አሰራሩ እንገባለን። በመጀመሪያ ደረጃ ሽንኩርት አበስላለሁ። እንደ ማንኛውም ጊዜ ሽንኩርት ቆንጆ አድርገን ያለምንም ዘይት በመጀመሪያ በስለውና በመቀጠል ዘይት ጨምሬ መልሼ ደግሞ በዘይቱ ጠብሰዋለሁ። ሽንኩርቱን ቆንጆ ተደርጎ ሽንኩርቱ በስሎ መቁላላት አለበት። ያው ልክ ዶሮ ወጥ ስናዘጋጅ በምናዘጋጅበት መልኩ ነው ይህንን የምናዘጋጀው። ሽንኩርታችንን አብስለናል በዘይት ቆንጆ አድርገን። በመቀጠል ነጭ ሽንኩርት ጨምራለሁ። እንዲሁም ደግሞ ዝንጅብል ጨምርበታለሁ። በተመሳሳይ መልኩ በተወሰነ መልኩ ማለት ነው። ጠብስና ሽንኩርቱን አንድ ላይ በመቀጠል ካሮት ነው የምጨምረው። ነጭ ሽንኩርት ከጨመርን በኋላ ያው ብዙም መጥበስ አይጠበቅብንም። ያው ነጭ ሽንኩርቱ በቶሎ የማረር ባህሪ ያለው። በመቀጠል ያው ካሮት ጨምራለሁ። በደቃቁ በመፈቅፈቂያ የተፈቀፈቀ ወይም የተፈጨ መሆን ይችላል። በደቃቁ እንዳያችሁት ፈቅፍቀን መካከለኛ ካሮት አንድ 6 7 የሚሆን ነው ፈቅፍቄ ያዘጋጀሁት። እጨምርና እዚህ ጋር በጣም ቆንጆ አድርገን ማቁላላት አለብን ስጋውን እስከምንጨምር ድረስ። እንዲሁም በርበሬ ጨምርበታለሁ። ያው ካሮቱን ስለምናቁላላው በርበሬ አድርገን አንድ ላይ እያሸነው ውሃ ጠብ እያደረግን ብናቁላላው በጣም አሪፍ ነው። ስለዚህ 2 ማንኪያ በርበሬ ጨምርበትና ያው ቆንጆ አድርጌ ውሃ ጠብ እያደረግኩኝ አቁላለዋለሁ። በራሱ ካሮቱ ራሱ ማለት ነው ውሃ ስለሚኖረው ያው እያያችሁ ውሃ ጠብ እያደረጋችሁ ታሹታላችሁ። በደንብ ተደርጎ ድብን ብሎ መቁላላት አለበት። ካልተቁላላ አሪፍ ወጥ አይሆንም። መቁላላት ያለበት ካሮቱ በደንብ አድርጎ መጠበስ አለበት፣ እንደ ሽንኩርት ማለት ነው። መጨረሻ ላይ አሪፍ ጣዕም እንዲሁም ደግሞ በጣም ቆንጆ ወጥ ለማዘጋጀት ማለት ነው። በምታዩት መልኩ መጀመሪያ ላይ እንደውም መልክ አልነበረውም። በደንብ ሲቁላላ እንዳያችሁት በጣም የሚያምር ቀይ color የሚሆነው ይህን ይመስላል። ስጋውን ከመጨመራችን በፊት እንዳያችሁት ቆንጆ አድርጌ አብስዬዋለሁ። በምታዩት መልኩ ቆንጆ አድርገን ጠብሰነዋል። በመቀጠል ስጋ ጨምርበታለሁ። ዶሮ ማድረግ ይቻላል በነገራችን ላይ፣ ግን የምመርጠው እኔ በስጋ ነው። ስጋ ጨምርበታለሁ። የበግ ወይ የበሬ ደስ የሚላችሁ። ስጋውን ያው ከጨመረን በኋላ በተመሳሳይ መልኩ ነው ከስጋው ጋርም ቆንጆ ተደርጎ መታሸት ያስፈልገዋል። በደንብ ተደርጎ ውሃ ከመከለሳችን በፊት ማለት ነው። Step ኡ እንዳለ ሁሉም ልክ እንደ ዶሮ ወጥ ማለት ነው። በመቀጠል ያው ቅመም አዘጋጃለሁ። ለዚህም ጨምረውን እንዳያችሁት ቀረፋ አለ፣ ቁርንፉድ አለ፣ ሄል አለ፣ 2 ፍሬ ያልበለጠ ሄል፣ እንዲሁም ደግሞ ድንብላል አለኝ። እኒህንን ምን አደርገዋለሁ? አመስ አመስ ታደርጉትና ትፈጩታላችሁ። ከፈጫችሁት በኋላ ከላዩ ላይ ግማሽ የሻይ ማንኪያ የሚሆን ነው ለዚህ የምጠቀመው። መብዛት አይጠበቅበትም። በጣም ነው ሽታው የሚያስታውቀው የቅመሙ ማለት ነው። ስለዚህ አታብዙ። ግማሽ የሻይ ማንኪያ የምትሆን ከላዩ ላይ ቀንሼ ከወጣችን ጋር አድርገን እናቁላለዋለን። በምታቁላሉበት ሰዓት ላይ መጨመር ትችላላችሁ። እንዲሁም ደግሞ ጨው እንደ አስፈላጊነቱ ጨምርበታለሁ፣ እንደ የጣማችሁ ማለት ነው። በመቀጠል ያው ቅድም እንደገለጽኩላችሁ ቆንጆ አድርጌ ነው የማቁላላው ከስጋው ጋራ በደንብ አድርጎ መዋሃድና መጠበስ አለበት። ካስፈለገ ውሃ ጠብ እያደረግን እናቁላለዋለን። ይህንን ለመስራት እሳታችሁን በደንብ ቀነስ አድርጋችሁ ወይም መካከለኛ አድርጋችሁ በኤሌክትሪክም ሆነ በጋዝ ስትሰሩ ቀስ እያለ ይብሰል። የሚያስቸኩል ነገር የለውም፣ እንዳይቃጠልባችሁ ማለት ነው። ቆንጆ ተደርጎ ግድ መቁላላት ስላለበት ማለት ነው። ውሃ ውሃ እንዳይል መጨረሻ ላይ ወጣችን ቆንጆ የሆነ የተቀመመች ወይም የምትጣፍጥ ችክን ያለች ወጥ ለማዘጋጀት ማለት ነው። በደንብ አድርጎ መቁላላት ያለበት በዚህ ምክንያት ነው። ልክ እንደ ዶሮ ወጣችን ምንም የካሮቱ ጣዕም ራሱ ምንም አያስታውቅም። ስለዚህ ከዶሮ ጋር እንኳን ቢሰራ ልክ እንደ ሽንኩርት ነው የሚሆነው ማለት ነው። ስለዚህ ይህን ይመስላል። አሁን ውሃ የምንጨምርበት ሰዓታችን ነው። ውሃ ጨምርበታለሁ እንደ በቂ የሆነ አንድ አስፈላጊነቱ ማለት ነው። በመቀጠል ያው ይህንን ከድነን እናበስላለን። ቆንጆ ሆኖ ስጋውም ሁሉም ነገር ቆንጆ ሆኖ መብሰል አለበት።
በመጨረሻ ከበሰለ በኋላ ይሄን ይመስላል ወጣችን። በጣም ቆንጆ እንደምታዩት ነው። ቅባት የበዛ የመሰለው ያው ብዙ ጊዜ በበርበሬ የሚሰራ ወጥ እንዳለ በደንብ ተደርጎ ሲቁላላ እንደዚህ ከላይ ስለሚተፋ ያው ብዙ ቅባት ያለው ይመስላል። ከወደዳችሁ የሀበሻ ቅቤ እዚህ ላይ ጣል ማድረግ ትችላላችሁ። ለእኔ በቂ ነው፣ አያስፈልገኝም። እንግዲህ ይህን ይመስላል እንግዲህ በመጨረሻ ወጣችን። እሺ ተመልካቾቼ፣ በመጨረሻ ይህን ይመስላል። እንዳያችሁት ሽንኩርቱ፣ ካሮቱ በተለይ በጣም ወፍሮ ውሃ በነገራችን ላይ በጣም ነው ውሃ የሚያነሳው። በጣም ቆንጆ ነው። ከሽንኩርት ራሱ ሁሌም ቀላቅላችሁ ብታዘጋጁ ትችላላችሁ። ጣዕሙ በጣም ቆንጆ ነው። የመቅመሻ ሰዓት ነው። እንጀራዬን አዘጋጅቻለሁ። እንቀምሰዋለን። አያችሁ እንዴት እንደሚያምር! ማማር ብቻ አይደለም፣ ጣዕሙ ቆንጆ ነው። እንቀምሰዋለን። እስቲ ትንሽ ትኩስ ነው፣ እስከሚበርድ መጠበቅ ይኖርብኛል። በጣም ቆንጆ፣ በጣም ልዩ ነው። ካሮት በመሰረቱ የስኳርነት ባህሪ ስላለው እሱ በሚቁላላበት ጊዜ ይጠፋል መጣፈጡ ማለት ነው። እና ድብን አድርገን የምናቁላለው በዚህ ምክንያት ነው። ምንም የመጣፈጥ ባህሪ የለውም፣ ግን ወፍር ብሎ ቆንጆ ወጥ ማዘጋጀት ትችላላችሁ። የተባረከ ይሁን። ዶሮ ወጥ ማለት ይቻላል። ይሄን እንግዲህ